እንደ አብዛኛው የሀገራችን ክፍል የኡራ ወረዳ መልክዓ ምድራዊ አቀማመጧ ለእርሻ ምቹ ነው። ከተራራ ጫፍ እስከ ተራራ ጫፍ ያለው መሃሉ የለማ ነው። አፈሩ የሰጡትን የሰብል አይነት ይቀበላል። ከዘር ጀምሮ እስከ ሰብል ስብሰባ ድረስ ያለው የግብርና ሂደት እንኳን እርሻ የወረደውን አርሶ አደር ቀርቶ እግር የጣለውን መንገደኛ ልብ ይሰቅላል። በለም መሬት ላይ ግብዓትና ሳይንሳዊ እውቀት ተደምሮበት ሜዳ ሙሉ ቡቃያ እንደማየት ምን ያስደስታል? ኡራ የትጉሃን መንደር። አለፍ ብለው የሚሰሩ ባለሙያዎችና አመራሮች ሰፊውን ሕዝብ መሬት ላይ እንዲያተኩር አድርገውታል። በዚህም የተነሳ ከመኸር እርሻው ባሻገር በተቀናጀ የመስኖ እርሻ ላይ የሚስተዋሉ ልዩ ልዩ የሰብል አይነቶች አርሶ አደሩን ወደ ተጨበጠ የእድገት ምዕራፍ እያሸጋገሩት ነው። አሁን የዘር ወቅት ነው። ሜዳና ሸንተረሩ ተስፋ ሰጪ ቡቃያ እያበቀለ ነው። እኛም የዘር ወቅት እንደመሆኑ መጠን ሰፋፊ የእርሻ መሬቶች ውስጥ ተገኝተን ሜዳና ሸንተረሩ ላይ እንደ እንጉዳይ የበቀለውን ተስፋ ሰጪ ቡቃያ በዓይናችን ተመልክተናል።
ታጀዲን መሐመድ ይባላለሁ። የኡራ ወረዳ ግብርና ጽሕፈት ቤት ኃላፊ ነኝ። በኡራ ወረዳ ባሻ ቡዳ ሙስጠባ እርሻ ልማት በተለምዶ አሁን ያለንበት ቦታ አየር ማረፊያ ይባላል። በተለምዶ አየር ማረፊያ ይባላል።
ይመስላል እኮ
አየር ማረፊያ የተባለበት ምክንያት አጋጣሚ እንኳን የሆነ plane መጥቶ ቦታውን ሲያይ ለማረፍ የሚመች ቦታ ነው። ሁሉ ነገር የሚቀበል ቦታ ማለት ነው።
ስለዚህ በተለምዶ አየር ማረፊያ በጣም ጥሩ።
አየር ማረፊያ ይባላል።
እስኪ እንደው የዘንድሮ በኡራ ወረዳ እንደ ወረዳ አጠቃላይ ያስቀመጣችሁት ግብ ዘርፍ ምን ይመስላል?
እንደ ዘንድሮ በዚህ በ2017 ለ2018 ምርት ዘመን እንደ ወረዳ 90,000 ሄክታር መሬት በዘር እንሸፍናለን ብለን እቅድ ይዘን እየተንቀሳቀስን እንገኛለን ማለት ነው። በስፋት የበቆሎ ክላስተር ኩታ ገጠም አለ፣ የማሽላ ኩታ ገጠም አለ፣ የአኩሪ አተር ኩታ ገጠም አለ፣ የማሽላ ኩታ ገጠም አለ፣ የሎሳና ሌሎች ሰብሎች ኩታ ገጠም ማለት ነው። ስለዚህ ከእቅዳችን ውስጥ ከ90,000 ሄክታር ውስጥ almost ትንሽ 15,000 የሚባል ናቸው በቃ ኩታ ገጠም የማይሆኑ፣ አብዛኛው ኩታ ገጠም ነው። ስለዚህ አጠቃላይ 75,000 ሄክታር ኩታ ገጠም እንደ ወረዳ አለን ማለት ነው።
አሁን ያለው የተፈጥሮ ሁኔታስ ምን ይመስላል? የዝናቡ
እኛ አካባቢ ላይ ያው በቆሎ ገና ወደ 3፣ 4 እና 6 ቅጠል ላይ ነው ያለው። ክረምት ትንሽ እኛ ጋር ዘገይተዋል፣ በደንብ አልመጣም። ያው እንደሚታወቅ እንደዚህ አይነት እየተቆራረጠ ዝናብ በሚመጣበት ሰዓት ላይ ለአዝርት ጥሩ ስነ ምህዳርና ጥሩ እንደሚሆን ነው የሚያሳየው ማለት ነው። እኛን ባየው ነው ማለት ነው። ግን ትንሽ አርሶ አደሮቻችን ስጋት በጣም ሲያስቀምጡ ነበረ። በተለያዩ ቀበሌዎች ላይ፣ በሃይማኖት አባቶች ላይ፣ በቤተ ክርስቲያኑ ጸሎት እያደረጉ ነበር ለዝናብ። ያው ፈጣሪ አግዟቸው ጸሎት አድርጎ ያው ዝናብ ዘንቧል። አሁን እዚህ የአየር ማረፊያ ላይ መጠን ዛሬ ሶስተኛ ጊዜ ነው እዚህ የአየር ማረፊያ ላይ መጣ ማለት ነው። አርሶ አደሮችን ሳገኝ ጸሎት አድርጉ፣ ዝናብ እኮ ጠፋ እንዴት ነው እያሉ ነበር። አብሽር፣ ዝናብ ይመጣል፣ እንደሚመጣ አትጠራጠሩ፣ የፈጣሪ ጉዳይ ነው። እኛም ደግሞ ጸሎት አድርጉ፣ ዝናብ እንደሚመጣ አድርጉ እያልን ነበርና ያው ዛሬ መጠን በቆሎን አይተናል።
አርሶ አደሩ የምግብ ዋስትናውን በደንብ ለማረጋገጥ፣ የተሻለ ኢኮኖሚ ተጠቃሚ ለማድረግ አርሶ አደሩ ምን ያህል ቁርጠኛ እያደረጋችሁት ነው? እንደው ስትገመግሙት ምን ይመስላል አርሶ አደሩ ህይወት?
አርሶ አደር በጣም ተነሳስተዋል ለእርሻ፣ ምግብ ዋስትና ለማረጋገጥ። እሱም ብቻ ምግብ ዋስትና ማረጋገጥ ብቻም አይደለም፣ ከገቢው አንጻርም ምርትና ምርታማነትም ጨምሮ ኢኮኖሚውን ለማሳደግ በቃ ግብርና ላይ ደፋ ቀና እያደረጉ ነው ያሉ። እሱም ብቻም አይደለም፣ ተረጅነትም ቅነሳ የሚባለውንም እንደ መንግስት አንድ የመንግስት ትኩረት አቅጣጫ initiative ከሆኑት ውስጥ እሱንም በደንብ እንደ ወረዳም እንደ ኡራ ወረዳ 41ዱን ቀበሌዎች ላይ በሰፊ ስፋት እየተሰራ ነው ማለት ነው። ይሄ ምንድን ነው?
አርሶ አደሮቻችን በቂ ምርት አግኝቶ የማይቸገሩበት ምና የምግብ ሉዓላዊነትን ለማስከበር ጥረት እያደረግን ነው ማለት ነው። ስለዚህ ምግብ ሉዓላዊነት አስከበር ማለት የአድዋ ድል፣ የህዳሴ ግድብ አሻራ እንዳሳረፍንን፣ ስለዚህ ለዚህ ነው ቁመን የሰራን አርሶ አደሮቻችን በሁሉም ቦታ ላይ ቆርጦ ገብቷል ማለት ነው።
ሰርቶ መጠቀም ነው።
ሰርቶ መጠቀም፣ ሰርቶ መጠቀም። ሰንበታ ዲዶ።
ሰንበታ ዲዶ። ይሄ አካባቢ እናንተ ነው?
አዎ አዎ አዎ።
እስከ የት ነው?
እስከ መጨረሻው።
እስከ መጨረሻ ድረስ?
አዎ፣ ሁለት ሰው ነች።
የሁለት ሰው ነው።
አዎ።
ማሽላ ብቻ ነው?
አዎ፣ ማሽላ ብቻ ነው።
ኩታ ገጠም?
አዎ፣ ይሄ ብቻ ነው።
ከመቼ ጀምሮ ነው እንደዚህ የሆነው? የእናንተ ደግሞ በጣም አድጓል።
አዎ።
ምንድን ነው ሚስጥሩ? እንደዚህ አምሯል በጣም።
በሳይቲ ተዘርቶ በሳይቲ ተሰርቶ ነው።
ኩታ ገጠም እንደዚህ በአንድ መዝራታቸው ጥቅሙ ምንድን ነው?
ጥቅሙ በቃ ኩታ ገጠም ጥሩ ነው።
በጣም ጥሩ ነው አይደል?
በጣም ጥሩ ነው።
ወደዚህ የመኸር እርሻ ስራ እንቅስቃሴ ስንገባ የመጀመሪያ ስራችን ምን ነበረ? የ16/17 አፈጻጸማችን ማየት ነበረ። ስለዚህ በ16/17 እቅዳችን 74663 ነበረ። አፈጻጸማችን ደግሞ 77772 ነው አፈጻጸማችን። ከዛ የምንጠብቀው ምርት በመጀመሪያው ከ74663 3.5 ነበረ። ግን በድህረ ምርትና በቅድመ ምርትና በድህረ ምርት እንዳየነው መሬታችን 77772 ነው፣ ያገኘነው ደግሞ 3.5 ነው። ከዚህ ተነስተን ወደ 17 18 ምን ማድረግ አለብን ብለን፣ ምክንያቱም አፈጻጸሙ ትንሽ ከፍ ስላለ፣ ስለዚህ እቅዱ መከለስ ነበረብን። እቅዱ ስንከልስ የ10 ዓመት እቅድ ነው የተሰጠን፣ የ10 ዓመት ትራንስፎርሜሽን እቅድ ነው የተሰጠንና ያን እቅድ ማየት ነበረብን። ስናየው ስለዚህ እቅዳችንና አፈጻጸማችን ከፍ ስላለ፣ ስለዚህ ከፍ ብለን ማቀድና መፈጸም አለብን በሚል ከክልሉ ግብርና ቢሮ ጋር በመሆን እቅዳችንን እንደ አዲስ በአዲስ መልክ አየነው። በአዲስ መልክ ስናየው ካምናው 77772 ከነበረው ወደ 90 ሺህ ሄክታር ለመስራት እቅድ ይዘን ተነሳን። ለዚህም መነሻችን ምንድነው? አፈጻጸማችን ነበረ። የነበርነው አፈጻጸም የተሻለ ስለነበር፣ ስለዚህ ደግሞ ከዘንድሮ ደግሞ ከዚህ ተነስተን ወደዚህ መሄድ ያለብን ብለን ከዛ ተነስተን 90 ሺህ ሄክታር አቅደን 4.8 ሚሊዮን ኩንታል ለማግኘት እቅድ ይዘናል። እንግዲህ ይህን አቅደን ስንነሳ ምንድን ነው ማድረግ ያለብን? ይህን ለማሳካት የመጀመሪያ የባለድርሻ አካላት ጋር ምክክር መድረክ ነው ማድረግ ያለብን። ከባለድርሻ አካላት ጋር የምክክር መድረክ አካሄድን። በዛ የጋራ አርገን እቅዳችንን የ2017/18ን እቅድ አቅደን ወደ ስራ ገባን። ከዚህ ውስጥ እንግዲህ በአብዛኛው በወረዳችን በከፍተኛ ደረጃ የሚመረቱት የአገዳ ሰብሎች ናቸው። በተለይ በቆሎና ማሽላ ከፍተኛውን ድርሻ ይዛሉ። በክላስተርም ደረጃ የእነሱ ከፍተኛውን ድርሻ ይዟልና 75 ሄክታር በክላስተር ለመዝራት እቅድ ይዘን እየሰራ ነው የምንገኘው።
እቅዱ እንግዲህ ያው እግዚአብሔር አላህ ካለ ሲመጣ አንደኛው ቶሎ ሰብ ሰብ አድርገን እሳት ሳይመጣ ሰብስበን ከዛ ዋጋው ከፍ ካለ ሽጠን ወይም ሞተር ወይም መኪና ወይም ደግሞ ወፍጮ። አዎ፣ ይሄ ማለት ነው።
እናመሰግናለን።
እሺ እሺ። ሰርተን መጠቀም፣ ጎንበስ ብለን ሰርተን መጠቀም፣ አረማ ሳይበላ፣ አረማ ሳይበላ ቶሎ እሳት ደግሞ ሳይበላ ቶሎ ሰብሰብ።
አሁን እዚህ አካባቢ ላይ እንደ ዘር ብዜት ነው እየተሰራ ያለው። 661 ቢዚክ የምንለው፣ 661 የምንለው የዘር በቆሎ ዝርያ አይነት ነው። 661 ማለት ነው። ያው ይሄ ሁለት አይነት ነው ማለት ነው፣ ወንዴና ሴቴ ያለው ማለት ነው። በዛም ደግሞ በተለምዶ ደግሞ ሊሙ የምንለው አለ፣ በቆሎ አለ። PH 540 የምንለው በቆሎ አለ። እንደገና ከፍተኛ የንጥረ ነገር ይዘት ያላቸው በቆሎች በየአካባቢ ላይ ደግሞ በሌሎች ቀበሌዎች ላይ እየሰራ ነው የምንገኘው።
ምናልባት ትንሽ የዝናብ መቆራረጥ ቢኖርም ግን ዞሮ ዞሮ ያው ብዙም ስላላለፈ አርሶ አደሮች በማነቃቃት መዘናጋት እንደሌለባቸው ቅስቀሳ በማድረግ የግብርና ጽሕፈት ቤቱ ኃላፊው በሰጠው መመሪያ የ SMS ቡድን ወጥቶ በዝናቡ መቆራረጥ ምክንያት እንዳይዘናጋ አርሶ አደሩን እየቀሰቀስን ባለው እርጥበት እንዲጠቀም እና ወዲያውኑ ዘርቶ ባለችው እርጥበት እንዲጠቀም በማድረግ ቅስቀሳ አድርገናል። ለዛም ነው አሁን እንደ ዝናቡ መቆራረጥ በአንዳንድ ቦታ ላይ ከፍና ዝቅ ማለት ያለው ሁኔታ ያ ነው። ነገር ግን ምርት ይቀንሳል ብለን አናስብም። ምንም ምክንያቱም አሁን የተሻለ ቁመና ላይ ስለሚገኝ የዝናቡ መቆራረጥ ምርት ይቀንሳል ብለን አናስብም። ነገር ግን እዚህ አጋጣሚ የምጠቅሰው ደግሞ እንደዚህ አይነት ነገሮች ሲከሰቱ ገበሬው ቁጥብ እርሻ ሲጠቀም እርጥበትን ይቆጥባል። ያ በቁጥብ እርሻ የተጠቀሙ አርሶ አደሮች ቡቃያቸው ቀድሞ እርጥበት ስለሚይዝ ከሌላው በተሻለ አንዳንድ ሌላ ቦታ ላይ መቆራረጥ ሲኖር ያኛው ግን የመብቀል ሁኔታ አለ። ስለዚህ እንደዚህ አይነት የአየር ንብረት ለውጥ ሲገጥመን ቁጥብ እርሻንም ብንጠቀም የተሻለ እርጥበት የመያዝ እንደዚህ አይነት የዝናብ መቆራረጦች ሲኖር እሱ በተለይ ወሳኝ ነውና እግር መንገዱን ወደፊት እንዲህ አይነት ነገር ይገጥመናል ብለን ካሰብን ቁጥብ እርሻ ለራሱ ለዚህ ወሳኝ ነው። እንግዲህ ወደፊት ከዚህ ከ90 ሺህ ሄክታር እንደ 4.8 ሚሊዮን ኩንታል እናገኛለን ብለን እንጠብቃለን። እንግዲህ እሱ እንግዲህ ከፈጣሪ ጋር ወደፊት የምናየው ነው።
ያው መንግስት ባመጣልን ስትራቴጂ መሰረት ሩዝ ስሩ ውጤታማ ትሆናላችሁ በማለት በተሰጠን ትምህርት መሰረት ያው እየሞከርን እንገኛለን።
ስንት ሄክታር ነው እየሰራ ያለው?
ሄክታር ይሄ 2 ሄክታር ነው። አዎ። ውጤቱን በጋራ እናያለን። ያው ዘር ላይ ነው ያለነው።
ከዚህ በፊት ምን ነበር ይሄ መሬት የምንዘራው?
ማሽላ ነበር ከዚህ በፊት እየዘራን የነበረው። አሁን ከሱ በተሻለ ደግሞ ይሄኛው ውጤታማ ያደርጋል ስላሉን እሱን እየዘራን እንገኛለን።
አዲስ ምርት ብለን ሩዝ እነሱ ባስታወሱን ነው እኛም ተቀብለን ምርት እናገኛለን ብለን ተስፋ አድርገን የተቀበልናቸው። ሩዝ አሁን እዚህ እንዳለ እንደ አጠቃላይ አሁን አንድ 40 ሄክታር ነው የሚሆን ያለ የተሰራ ያለው። እዚህ ሁሉ አሁን ዘር ማዳበሪያ ምናምን ከ DRIP በግብርና ጽሕፈት ቤት አማካኝነት እሱ ነው ሰጥቶን እያለ አሁን እየሰራን ያለ ነው።
ስለዚህ ከ40 ሄክታር የሚሆን እሱን እየሰራችሁ ነው?
አዎ፣ እሱን እየሰራን ነው። ይሄ የምታዩት አሁን ያልበቀለ ሆኖ ነው እንጂ በዚህ ሰሞን ስለተዘራ ነው። ሁሉም በዚህኛው በዚህ እስከ ቤት ድረስ ያለ እሱ ነው እና ጥሩ እያለ ነው። እንግዲህ ሲበቅል ደግሞ የተሻለ እንትን ይኖረዋል።
አብዛኞቹ እንግዲህ በአዲስ ነው እየሰሩ ያሉት። በርካታ ሄክታር መሬቶች ተዘጋጅተዋል። ምን ይመስላል?
ሩዝ ለወረዳችን በአርሶ አደር ደረጃ እንደዚህ በስፋት መዝራታችን ለመጀመሪያ ጊዜ ነው። ዝም ብለን አይደለም እንደ ሌላው እንደ ስንዴው አምጥተን ዝም ብለን አርሶ አደሩን ተቀበል አይደለም ያለው። እንደሚሆን በትክክል ካረጋገጥን በኋላ በአዲስ መልክ አርሶ አደሮቻችን ስልጠና ሰርተን የሩዝ ምርት እንዲያመርቱ እና እንዲዘሩ እቅድ ያቀድን ባቀድነው መሰረት እንግዲህ በዚህ በምናየው ሁኔታ ይኸው ተዘርቷል። ማሳ መረጣ ጀምሮ እስከ አርሶ አደር መረጣ አካሂደን ይሄው ተዘርቶ ይገኛል። እንግዲህ በተሻለ ደረጃ ምርት እናገኛለን ብለን እንጠብቃለን። ይሄ አዲስ ከመሆኑ አንጻር ሙሉ ግብአት ነው የተጠቀምነው። ምክንያቱም ይህን አዲስ ቴክኖሎጂ ለማስፋፋት ሙሉ ግብአት ካልተጠቀምን ነገ ከነገ ወዲያ ውድቀት ስለሚገጥመን መሬት መረጣና ግብአት ላይ ጥንቃቄ አድርገን በዚህ ሁኔታ ተዘርቶ ይገኛል።
እንደው ወደፊት ምንድነው እቅድህ? እስኪ እቅድህ ንገረን።
እቅዳችንማ አዎ እንግዲህ ወደፊት ውጤታማ የሚያደርገን ከሆነ በተጨማሪ ደግሞ መንግስት ድጋፍ አድርጎልን የተሻለ ነገር መስራት ነው የምንፈልገው። ከነ ፋብሪካው የእሱን መከኪያውን ማሽኑን በተለያየ ነገር እንትን ብለን የተሻለ ነገር መሆን ነው የምንፈልገው። ሞዴል መሆን ነው የምንፈልገው።
ሞዴል አርሶ አደር።
አዎ። የባለሙያ ድጋፍ ከዚህ በፊት በጣም አሪፍ ነው። በዚህ እንዲቀጥሉበት ነው የምንፈልገው። አዎ፣ ሌላውን ግብአት ምናምን እየረዱና ያለው ደግሞ ከዚህ በተሻለ ደግሞ እንደ ጄኔሬተር ያሉ ነገሮች እኛ በዚህ በመስኖ ላይ አሁን ቆየት ያለ ልምድ ተሞክሮም አለን። አንዳንድ ማቴሪያሎችን ግን ያው አዎ በቆሎም አለኝ። ሲቀጥል ደግሞ ቲማቲም፣ ሽንኩርት ነው የከረምኩት እና ለዛ ለዛ ወሳኝ ወሳኝ ነገሮች ያስፈልጉናል።
እስኪ ወደፊት ለመንግስት ለሚመለከታቸው አካላት እስኪ መልእክት አስተላልፍ።
አይ ለመንግስት ያው እንግዲህ ተኛ የሚጠበቀውን ነገር ቃል እንገባለን። መንግስት ደግሞ ለኛ ቃል ይግባልን። እሺ።
ዘንድሮ አመት ደግሞ ትንሽ ለየት የሚያደርገው እንደ ወረዳ 100 ሄክታር ሩዝ አቅደናል።
100 ሄክታር ሩዝ።
አዎ፣ 100 ሄክታር ሩዝ agro ecology ን መሰረት ያደረገና በጥናት የተመለሰ አካባቢ ለሩዝ እንደሚሆን 100 ሄክታር አሁን እስካሁን almost ወደ 80 ሄክታር ተሸፍኗል።
የሴት አርሶ አደሮችን ከማበረታታት አንጻር ለየት ያለ ነገር አለ?
በእውነት በእኛ አካባቢ ላይ አይታማም። ሴቶች በግብርና ላይ በጣም ጥሩ ተሳትፎ ያደርጋሉ። ወጣቶችንም ጥሩ ተሳትፎ ያደርጋሉ። እዚህ እንደሚታዩ ያው ወጣቶች ናቸው አብዛኛው እዚህ አካባቢ ላይ ስራውን እየሰሩ ያሉ። ትንሽ አልፎ አልፎ ግን እንትን የሚሉ አሉ። አብዛኛው ግን ሴቶች በቃ ደፋ ቀና ይላሉ ግብርና ላይ ማለት ነው። አንዴ ሴት የገባበት ነገር ወደ ላይ አይልም፣ ወደ ላይ አይልም። ሴቶች በጣም ቆራጭ ናቸው፣ ቆራጭ ናቸው። የኛዎች ናቸው። እኛ ትንሽ ወንዶች ናቸው ትንሽ ችግር ይሁን እንጂ በጣም ቆራጭ ናቸው። በኩታ ገጠም ብቻ ወደ 75,000 ሄክታር ማሳ እንሸፍናለን ብለን ያው ይዘናል ማለት ነው። እየሰራንበት ነው ያለው ነው። እንደ ወረዳ ደግሞ ያው 90,000 ሄክታር ምርት የምንጠብቀው ምርት 4.8 ሚሊዮን ኩንታል ምርት፣ 4.8 ሚሊዮን ምርት ኩንታል እናገኝ እንጠብቃለን ማለት ነው። እሱንም ወደ ብር ስንቀይር በሚሊዮን የሚጠጋ ገንዘብ ይሆናል ማለት ነው። ወደ ብር ስንመነስር ማለት ነው። ስለዚህ ይሄ ነው እየሰራን ያለ ነው ማለት ነው።
በጣም የሚገርም ቦታ ነው። ቦታውም እንግዲህ በተለምዶ አየር ማረፊያ ብላችሁታል።
አዎ።
ስለዚህ አሁን አየርም ከመጣ እዚህ አካባቢ ማረፍ ይችላል።
ኧረ በጣም ነው የሚያርፈው። በጣም በጣም ባለቤቱ ነው እንግዲህ ይሄ አካባቢ አየር ማረፊያ የሚባል አካባቢ ብሎ ስያሜ የሰጠው።
ባለቤቱ ነው።
ባለቤቱ ነው። ባለቤቱ አባ ሙስጠፋ የሚባለውን ይሄ በተለምዶ እኔ እርሻ ይሄ አየር ማረፊያ የሚባለው ሰፈር ነው። ባይዞ እሱኑን አራት ካምፖች ነው ያለው ሰውየው። አራት ካምፕ፣ አንደኛ ካምፕ፣ ሁለተኛ ካምፕ፣ ሶስተኛ ካምፕ፣ ይሄ አራተኛ ካምፕ አየር ማረፊያ ካምፕ ተብሎ ነው ተሰየመው።
በጣም ጥሩ። አሁን እንግዲህ በእናንተ የመስኖ ቦታ ነው ያለ ነው። በርካታ ዝርቶች እያየን ነው። አጠቃላይ እንደው ስራው ምን ይመስል ነበረ? ምን እየሰራችሁ አሁን ያላችሁ?
እየሰራን ያለ ነው። በጋ ሽንኩርት፣ ቲማቲም የመስኖ ስራዎችን ስራ ቆይተን አሁን ደግሞ ክረምቱን በበቆሎ፣ ቲማቲም፣ እንትን ይሄ አቮካዶ ምርቶችን፣ ሩዝ አሁን ደግሞ በወረዳችን በግብርና ጽሕፈት ቤት ዳራይፒ ባቀረበልን የሩዝ ምርት እሱን ዘር ይዘን በማሳችን ላይ እያሰራ እንገኛለን። አጠቃላይ ያው ያለው ሁኔታ ይሄ ነው። ጎመን እንደገና አቮካዶ ያው ከዚህ አመት ጀምሮ ምርት እየሰጠ ያለ አቮካዶ አለን። እሱንም እየሰራ እንገኛለን። ቲማቲም እንደምታዩት ነው። አሁንም ክረምት ከበጋ እናቆምም ስራ ሁሌ ተደጋጋሚ እየሰራ ነው የምንገኝ። ቲማቲም አሁን አጠቃላይ ያለው 4 ሄክታር ላይ ነው ያለው። አዎ፣ አሁን ባለው ሁኔታ ጥሩ ነው። ክረምት ላይ ትንሽ የምንቋቋማቸው ነገሮች አሉ። በሽታ እንደዚህ አሁን ከዚህ ውጪ ሌላው ክረምቱ የተሻለ ነገር ነው። በጋ ሲሆን ደግሞ ያው የነዳጅ ወጪ ምናምን ነው ያለው። ሌላው በምርት ሁኔታ የተሻለ የሚባል ላይ ያለው።
በቆሎ ጋር አሁን በምን ደረጃ ነው ያለው በቆሎ?
በቆሎ አሁን እንግዲህ ወደ ማሸቱ ደረጃ ላይ ነው ያለው። ከእንትን አልፏል። አሁን ወደ ማሸት እንግዲህ የምናወጣበት ሰዓት እየተቃረበ ነው። በዚህ ሳምንት ውስጥ እናወጣለን። ጥሩ የሚባል ደረጃ ነው ያለው።
ያው እንግዲህ መስኖ በ2007 ማገባደጃ ወቅት ላይ ነው ያለንን። አሁን የመጨረሻው ዙር የመስኖ ምርት ነው እየታየ ያለው። በሁለተኛ ዙር የለማ የአገዳ ሰብል ነው እየታየ ያለው። ያው በአመቱ ጥሩ ውጤቶች የተገኘበት ነው። የትኛውም የመስኖ አማራጭ ያለበት መሬትም ሆነ ወንዝ ወደ ስራ የገባበት አመት ነበረ። ያው እቅዳችን በአመቱ 7327 ሄክታር ነበረ በአመት የታቀደው። በመጀመሪያ ዙር 7547 ሄክታር አከናውነን 1 ሚሊዮን 897 ሺህ ኩንታል ምርት የተገኘበት እና በሁለተኛ ዙር ደግሞ የለማ የአገዳ ሰብል ብቻ 1896 ሄክታር በቆሎ፣ ከዚህ ውስጥ ደግሞ ያው ወደ ከዛ በላይ ምርት እናገኛለን ብለን እናስባለን።
አሁን ይሄ የምናየው መስኖ በምን ያህል ሄክታር መሬት ላይ ያረፈ ነው በቆሎ?
ያው በዚህ ቀበሌ በአነስተኛ መስኖ ግንባታ ብቻ 86 ሄክታር ይለማል። በተለይ በዚህ አመት እነዚህ የውሃ መሳቢያ ፓምፖች ትልልቅ ክላስተር መሬቶችን በአንድ መሳቢያ ፓምፕ እስከ 7 ሄክታር መሬት የለማበትና ትልልቅ ክላስተሮችን ያየንበት ነው። ይሄ የሚታየው አሁን በፓምፖች የለማ ነው። እነዚህ እና በአነስተኛ መስኖ በውሃ መሳቢያ ፓምፖች የለማው ትልልቅ ክላስተር የምናየው በዚህ አመት በተለይ አምባሰል ቀበሌ ላይ በጣም ሞዴል የሆነ ስራ የታየበት ቀበሌ ነው።
ቀድሞ የነበረው ሰብል ምን ነበር?
ሽንኩርት ክላስተር ነበረ፣ ጥቅል ጎመን ክላስተር ነበረ። ሁሉም በየብሎክ ተከፋፍሎ ሁሉም የጓሮ አትክልቶች ክላስተር ነበረ። እሱ ወደ ገበያ ከሄደ በኋላ ነው እንግዲህ ይሄኛው ደግሞ በስምንተኛው ወር ነበር የተዘራው። አሁን ወደ ገበያ እየወጣ ያለበት ሁኔታ አለ።
አርሶ አደሮች ይሳተፋሉ በዚህ መስኖ ላይ?
በቀበሌው በአነስተኛ መስኖ ግንባታ ብቻ 467 አርሶ አደሮች አሉበት በ86 ሄክታር ውስጥ። ያው እንግዲህ የመስኖ መሬት እያንዳንዱ አርሶ አደር ከ0.25 በታች ያለውም አለ፣ ከዛ በላይም ያለው አለና ተሳታፊዎች ወደ 467 ናቸው። ከዛ ውስጥ 33ቱ እማወራዎች ናቸው፣ ወጣቶች አሉ። በጣም ልዩ የሚያደርገው በዚህ አመት ወጣቱ ሙሉ በሙሉ አቅሙን አሟጦ ወደ መስኖ ስራ የገባበት አመት ነበር።
ስለዚህ ወጣቱ በተቀናጀ መልኩ ስራ ላይ ነው ያለው።
አዎ፣ ወጣቱ በጣም ስራ ውስጥ ነው ያለው።
ኩታ ገጠም ነው ይኸኛው አጠቃላይ።
ኩታ ገጠም ነው።
እንደው አንቺ ለስራሽ አበርክቶ ያገኘሽው ነገር አለ? ልምድ ተሞክሮ እስኪ ትንሽ አጋሪ።
በጅማ ዩኒቨርሲቲ የሆርቲካልቸር ተማሪ ነበርኩ። ከዛ ከዩኒቨርሲቲው ለልምድ ልውውጥ ልምድ እንድናገኝ ዩኒቨርሲቲው assign አድርጎ ወደ እስራኤል ሀገር ላከን። እስራኤል ሀገር ማለት እንግዲህ ከዚህም ሀገር ሄደው ልምድ የወሰዱ አሉ። አብዛኛው intensive agriculture የሚጠቀም ነው እስራኤል ማለት። እስራኤል ሀገር intensive agriculture በትንሽ መሬት ላይ ብዙ ምርት ማግኘት የሚቻልበት ሀገር ነውና controlled environment ላይ ነው production ኣቸውን፣ አጠቃላይ ግብርናው እንደዚህ large clustering ላይ ሳይሆን ትንሽዬ መሬት ላይ ብዙ input ኦችን በመጠቀም ብዙ output የሚገኝበት ነው። ከዛ ከነበሩት ልምድ ያው fruit vegetable production በጣም input ከሰጠኸው ብዙ output የምታገኝበት ነው። በዛው ልክ ደግሞ easily perishable ናቸው። የኛ ሀገር አሁን ትንሽ የሚያሰጋው ለምንድን ነው? ገበያ ላይ ቲማቲም ከረከሰ አርሶ አደሩ በረከሰ ዋጋ ሽጦ መሄድ ነው ያለው አማራጭ። እንደ ሌሎች cold storage የለም። አሁን cold storage ማለት አርሶ አደር ያመረተው ምርት ወይም አንድ ገበሬ ያመረተው ምርት ለረጅም ጊዜ የሚያቆይበት ሁኔታ አለ ሌላ ቦታ። እዚህ ግን ያው በቅርጫት በእንትን ነገሮች ወደ ገበያም እንደገና ደግሞ infrastructure መንገዱ የምታየው መንገድ ጭኖ ለማውጣት እነዚህ የመስኖ ውጤቶች በተለይ በውስጣቸው ውሃ የሚይዙ ሰብሎች በሙሉ easily perishable ነው የሚባሉት። ስትገዛ በከፍተኛ ዋጋ ነው የምትገዛ። ሲበላሹ ደግሞ የምታነሳው ነገር የለም። እንደ cereal crop አይደሉም።